በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነገ ከባድ የመከራ ጊዜ አለና ዛሬውኑ ንስሐ ገብታችሁ ተዘጋጁ። 2012፣ 2013፣ 2014 የኢትዮጵያ የምጥ ዘመናት ናቸው። ንስሐ ያልገባ በቶሎ ንስሐ ይግባ። ንስሐ የገባ ደግሞ በየሳምንቱ ለነፍስ አባቱ እራሱን ያስመርምር። የመዳን ቀን ዛሬ ነውና። በስንፍና ነገ ንስሐ እገባለሁ እያላችሁ ነገ አባቶችን ላታገኙ ትችላላችሁና እንዳይረፍድባችሁ። ስጋ ደሙን የተቀበሉ ንስሐ የገቡ ሰዎች ብቻ ጨለማውን ይሻገሩታል። ንጉሥ ከመምጣቱ በፊት አባጣ ጎርባጣው የግድ መስተካከል አለበት። ተራራው ዝቅ ማለት አለበት። ጉድጓዱም ጉድጓዳው መሞላት አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንደዚሁ ይቀጥላል። ዘመኑ የምንሮጥበት ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ ከዚያ በኋላ ይጀምራል። በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ። አለቃ ይበዛል። አዛዥ እንደዚሁ ታዛዥ አይኖርም። ሁሉም አለቃ፣ ሁሉም አዛዥ ይሆናል። ፍትህ፣ ሕግ ስፍራቸውን ይለቃሉ፣ ይሰደዳሉ። ትርምስምስ ይወጣል። የሚያዝ የሚጨበጥ ይጠፋል። ክስ አድማጭ አይኖራትም። ወታደር ግራ ይገባዋል። ዜጎች አማራጭ ያጣሉ። የውስጥም የውጭም ጠላቶች መግቢያ ቀዳዳውን ይሰፋቸዋል። በአራቱም አቅጣጫ በኢትዮጵያ ትወረራለች። ሰላም በማስከበር በሚል ሰበብ በሁለት ሀያላት ሀገራት የሚመሩ ሰባት ሀገራት በኢትዮጵያ ምድር ላይ እሳት ያዘንባሉ። በአሰብ ወደብ ላይ በልዩ ሁኔታ የተከማቸውን የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ብዙ ፍጅትም ይሆናል። ኦርቶዶክሳውያን በያሉበት በየተገኙበት እንደ ከብት ይታረዳሉ። የኢትዮጵያ ምድር በደም ትጭለቀለቃለች። የደም ጎርፍም የደም አበሳም በምድሪቱ ላይ ይፈሳል። ንስሐ ግቡ፣ ንስሐ ግቡ። ክፉ ረሃብ በኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ ላይ ይጠፋል። ከጦርነቱ የተረፈው ሕዝብ ረሃብ፣ በሽታ ይፈጀዋል። በበሽታው በስደት ምክንያት የአብይ ጾም የማይጾምበት ጊዜ ይመጣል። በረሃቡ ጊዜ ግን ጥቂቶች የመትረፊያ ገዳማት ግን አሉ። ሰው የሚተርፍባቸው ገዳማትና አድባራት አሉ። ታቦተ ኢየሱስ ያለባቸው ገዳማትና አድባራት በሙሉ ሰው ይተርፍባቸዋል። በጊዜው እስከ አሁን ዝግ የሆኑ ዋሻዎች ይከፈታሉ። የሚተርፍባቸው ኢትዮጵያውያንም በዚያ ይጠለላሉ። ካሁኑ ጨውና የማይነቅዝ እህሎችን አከማቹ። ንስሐ ግቡ፣ ንስሐ ግቡ። ከዚያም ክፉ በሽታ ይመጣል። ክፉ ወረርሽኝም ይከሰታል። ወረርሽኙ ለ2 ሰዓት ለ12 ሰዓት ዕድሜ ብቻ የሚሰጥ ክፉ በሽታ ሲሆን ይህም በጦርነቱንና ረሃቡን ተከትሎ ይመጣል። መፍትሄው ንስሐ መግባት፣ ስጋ ወደሙ መቀበል ነው። አባቶች እንዲህ አሉ። ንስሐን የሚቀበል ካህንም ላታገኙ ትችላላችሁና ይህም መልእክት የመስማት ዕድል የገጠማችሁ ልጆች ሆይ ጨርቄን ማቄን ሳትሉ፣ ወገቤን ደረቴን ሳትሉ፣ ምክንያት ሳታደርጉ የዕለቱን ዛሬውኑ ንስሐ ግቡ፣ ንስሐ ግቡ። 2015 በዘመነ ሉቃስ ንጉሥ ይመጣል። ለሳምንት ዝናብ ይዘንባል። የፈሰሰውን ደም አጥቦ ያስወግደዋል። ምድር ትባረካለች። የተረፉ ሰዎች እርስ በርስ ይፈቃቀራሉ። ጠማማም ሰው አይኖርም። ንጉሥ ቴዎድሮስም በፍቅር ለ40 ዓመታት ይመራል። በመላው ኢትዮጵያ የምትኖሩ ልጆች ሆይ እነሆ አስቀድሞ በአባታችን የተነገረው ሊፈጸም ግድ ነውና ልብ ያለው ልብ ይበል። በኋለኛው ጊዜ አልሰማንም አላየንም እንዳትሉ፣ እነሆ ከመከራ አስቀድሞ ይህ መልእክት ከብዙ በጥቂቱ ለአእምሮ በሚመጥን ልብን በሚገዛ መልኩ ለመላው ሕዝበ ክርስቲያን አስተላልፉ። በጸሎት የምንለምንና የምንማልድ ሁላችንንም በሰላም በፍቅር ይጠብቀን፣ ፍቅርንም ይስጠን፣ አይነ ልቦናችንን ያብራልን። ፈቃዱም ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን እንለምነው። አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያት በሐዋርያት መሰረት ላይ እንታነጽ ዘንድ ከእንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችንን እግዚአብሔርን እንለምነው ወዶ ጸሎታችንን ይቀበል ዘንድ። አሜን አሜን። ንስሐ ግቡ፣ ንስሐ ግቡ። ቅዱስ አባት አባ ዘወንጌል የአባቶች ራእይ። እግዚአብሔር አምላክ አገራችንን ሰላም ያርግልን፣ ቁጣውን በአባቶች ጸሎት ይመልስልን እንላለን። መልካም ቆይታ።